ልትፈርዱ አትችሉም። በጣም የሚያወዛግብ ነገር ዛሬ ቴዎድሮስ ይዞት የመጣውን ነገር ደግሞ ትንሽ እንጃ እናንተ ራሱ መፍረድ አትችሉም። እውነት ልጅቷ ምን ያክል ችግር ውስጥ እንዳለች ነው እየተናገረ ያለው እና አብዛኞቻችሁ በኤልሳ በጣም ተናዳችሁባታል። ልዑል ኤልሳን እንትን ማለት አለብህ፣ ለህግ አካል አሳልፈህ ስጣት። በጣም የብዙ comment ኦች ማለት ነው ልዑል ጋር ትናንት በተለቀቀው ቪዲዮ ኤልሳ ላይ በጣም እየወረዳችሁባት ነው። ግን አንድ ነገር የምጠይቃችሁ ነገር ቢኖር ይቺ ልጅ ውስጥ ላይ የሚያስቸግራት ሰው በይ እየተባለች እየተገደደች እንደሆነ እኛ ምንም የምናውቀው ነገር የለም። ስለዚህ አባቷም እውነቱ ስለተናገረ ደስ ብሎኛል። ግን እስካሁን ድረስ ዝም ስላለ በዚህ ነው ልዑል ትንሽ የተናደደበት። ለምን እስካሁን ድረስ ዝም አልከኝ? እኔ ስንት ነገር እንትን እያልኩኝ ብሎ በጣም ተናዶ ነበር። አሁን እንደዚህ ስለሆነ የኤልሳን መፈለግ ያቆማል ማለት አይደለም ልዑል። ምክንያቱም ልጅቷ ልዑልም በትንሹም ቢሆን ተረድቷታል ብዬ አስባለሁ። ምን ያክል እያስቸገሯት እንደሆነ እነዚህ ሰዎች የማትፈልገውን ሰው ነው አግብታ እንድትኖር እየተደረገች ያለችው። ማሰብ ያለብን ነገር ቴዎድሮስ የዛሬ ይዞት የመጣው እንግዲህ በጣም ያው የአባቷ እንትን ነው። ያው ውስጥ ለውስጥ በጣም ብዙ ናቸው። ከነገራችን ላይ እያንዳንዳቸው ሲመጡ የሚሰሩት ስራ የምናየው የምንሰማው በጣም በቃ ከሰውነት ከሰው የማይደረግ ነገር ነው እያደረጉ ያሉባት በኤልሳ ላይ ማለት ነው። እና ምን ያክል ልጅቷ ችግር ውስጥ እንዳለች ነው እየተናገሩ ያሉት። እሷ በስልክ የምታወራው ሌላ ነው። ቴዎድሮስ ይዟቸው ሲመጣ የሚያወሩት ስለ ኤልሳ ሌላ ነው። ማንን እንደምናምን እኔ ግራ ግብት ብሎኛል። እውነት እንዴት ነው ሰውን እንዴት እንደምታምኑት? የየትኛውን ነው ተጨባጭ የሆነ ወሬ የለም። በቃ ከራሷ አንደበት የሰማነው ልዑል እንዳይፈልገኝ እኔ ትዳሬን እንትን ልኑርበት ተወኝ። አባቷ ደግሞ እንደሚለው ከሆነ ደግሞ አንተን ገለዋለው እንደዚህ አደርገዋለሁ ብለው አስፈራርተዋት ነው ከዚህ ሁሉ ጉድ የገባችው ልጄ እንጂ ወዳ አይደለም ተረዳት ይላል። ከሁሉም ከዛ መሀል እዛ መሀል ሆኖ ልዑል በጣም ግራ እየተጋባ ነው ያለው እና ቴዎድሮስ ከነገራችን ላይ ሳላመሰግነው አላልፍም። እናንተም ተመልካቾች እያያችሁት ነው። በጣም ጎበዝ ልጅ ነው። ለምንም እጅ አይሰጥም። የሚሰራቸው ስራ በእያንዳንዳቸው ምን ያክል ለሰው ልጅ ያለው ክብር ሳላመሰግነው አላልፍም። እውነት ለመናገር ማለት ነው። በጣም ጎበዝ ነው። ልዑልን ለማስደሰት የማይሄድበት ነገር የለም። ከኤልሳ ጋር እንዲገናኙ አብረው እንዲሆኑ የማያደርገው ነገር የለም። የዛሬው ሰው እንግዲህ ዛሬ ቴዎድሮስ ካለበት ሄዶ ይሄን ሰውዬ ስማቸው ይምታታብኛል፣ ጌታሁን ጌታቸው ብትላቸው ተፈሪ በሉት ዳንኤል በሉት። ዛሬ የመጣው ግን አቶ ዳንኤል የሚባለው ሰው ነው የተያዘው። ውጭ ሀገር ሄደዋል፣ አንዴ እንደ ኢትዮጵያ ነው፣ አንዴ እንትን ነው እየተባለ የነበረው ዳንኤል ሲባል እንግዲህ እያየሰማችሁ ከሆነ እሱ ነው ዛሬ ቴዎድሮስ የያዘው። ይሄ ሰው ለብዙ ጊዜ ሲፈልገው ነበር ቴዎድሮስም ልዑልም ግን ተደብቆ ዛሬ ከቴዎድሮስ እጅ ገብቷል ማለት ነው። ማንም ሰው ከእውነት መደበቅ አይችልም። እውነቷ እውነት ናት። በቃ አምኖ መቀበል አለባቸው። ሁልጊዜ በውሸት እየተሯሯጡ እየተሯሯጡ ሰውን እየጎዱ አንደኛ ኤልሳ በጣም ነው የምታሳዝነኝ እውነት ምን ያክል እንትን ውስጥ እንደገባች እዚህ ጉድ እሷን ማውጣት አለባቸው እነ ልዑል። ልዑል አሁን በስልክ እንደዚህ ስላለችው ተስፋ መቁረጥ የለበትም። ልጅቷ ማለት አንዳንድ ጊዜ እንደው በእሷ ቦታ ሆናችሁ ስታስቡ እንትናን ከምገልብሽ እና ከኔ ጋር ከምትወኝ ብትባይ አማራጭሽ አንድና አንድ ነው፣ ከሱ ጋር መሆን ነው።
በእሷ እንትን የሆነ ሰው እንዲጎዳ አትፈልግም። ስለዚህ ልጅቷም አማራጭ ሲሰጣት እሷም ወዳ እሺ ብላ እዛ ማትወደው ሰው ጋር እየኖረች ነው። ልዑልን እንደሚዋደዱ ብናቅም ማለት ነው። ግን ልዑልን ከምታጣው ከሰውየው ጋር መርጣለች። አባቷንም በአባቷ ምንም ጥፋት የለበትም። ምክንያቱም ለልጁ አባት የማያደርገው ብዙ መስዋዕት አለ። ስለዚህ ለልጁ ነው ይህ ሁሉ ነገር ታግቶ ሲሰቃይ የነበረው፣ ያልሆነ የሆነ መድኃኒት እየሰጡ ጤነኛ የነበረ ሰውዬ እንደ ህመምተኛ ያደረጉት። እና እነሱ ጋር እውነት አላቸው። በቃ በጥቅል በጣም አስቸጋሪ ውስጥ ነው የገባችው ምስኪን ኤልሳ። እኔ በጣም ነው ያሳዘነችው። ልዑልም ቢያሳዝነኝ more ደግሞ ኤልሳ በጣም በቃ እኔ እንጃ ብቻ እግዚአብሔር ይሁናት። ቴዎድሮስም እንግዲህ የአቅሙን ያክል እየደከመ ነው፣ እየለፋ ነው። ስለ እንትና ተነጋግረዋል፣ ራሳቸው ጨርሰዋል። ለምን እንትና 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 ማነው ስሙ ዘላለም ስለሱ ማውራት አንፈልግም። ምክንያቱም አንድ ጊዜ ሰው ልጅ ተናግሯል። አብረው አይሰሩም። እሱም የራሱ እነሱም የራሳቸው የሚሰሩ። ስለዚህ ብዙም እንትን መሄድ የለብንም፣ ብዙም ርቀት መሄድ የለብንም። ቴዎድሮስ እያገዘው ነው፣ የአቅሙን ያክል እየለፋ ነው። በተቻለ አቅም እንግዲህ እግዚአብሔር ብሎ ኤልሳ ካለችበት ጉድ ቢያወጣት ደስ ይለኛል። እንግዲህ ፈጣሪ ከነሱ ጋር ይሁን። እስካሁን ድረስ በጣም ብዙ ነገር አይተናል። የአሁኑ ደግሞ ትንሽ ከፍ ያለ ነው። የእውነት ከፋ በጣም። ሰዎቹ እያንዳንዳቸው የሚሰሩት ስራ እኔ ምን አይነት አረመኔ ጨካኝ እንደሆነ አላውቅም። ሰው እንደዚህ በራሱ እንትን እንደዚህ ሲሆን ስታዩ ለገንዘብ ብለው ሰውን እያሰቃዩ ከማትወደው ሰው ጋር አብሮ አስገድዶ እየኖሩ ይህን ሁሉ ችላ ልጅቷ ስላለች እንደውም እሷ መመስገን ነው ያለባት እንጂ ጥላቻ የሆነ ያልሆነ ነገር ኤልሳን ብዙም እንትን ባንላት የተሻለ ነው ብዬ ነው የማስበው። እንግዲህ ይሄ ሰውዬ ዛሬ የመጣው ሰው አቶ ጌታሁን የተባለው ስለ ኤልሳ ብዙ ነገር ብሏል። ያው የሚመጡት ሰዎች ታውቃላችሁ፣ ያወራሉ ያወራሉ ያወራሉ፣ ግን ቁም ነገር የላቸውም። ግማሹ ውሸት ነው የሚያወሩት፣ ግማሻቸው ደግሞ እውነት ያወራሉ። ስለዚህ ለማናቸውም እውነት እንትን እንደሚሉ አላውቅም። ብቻ እግዚአብሔር ለኤልሳ ፈጣሪ ምንም ነገር ሳትሆን ከልዑል ጋር እንድትገናኝ ምኞቴ ነው። እንግዲህ ፈጣሪ ካለ ይገናኛሉ። እኛ ምንም ማድረግ አንችልም። ልዑልም ቢሆን በኤልሳ መፍረድ የለበትም ብዬ ነው በእኔ ሀሳብ ማለት ነው። ምክንያቱም እዚህ ጋር ብዙ አማራጭ ሰጥተዋት ነው ይቺ ልጅ ወደዚህ ቦታ እንድትሄድ የተገደደችው። ስለዚህ እንደውም ልታሳዝነው ይገባል እንጂ እኔን እንደዚህ ከድታኝ ነው እኔ እንደዚህ እያለ ራሱን እንትን ማለት የለበትም። እና እንግዲህ እግዚአብሔር ይሁናችሁ ነው የምለው፣ ሌላ ምንም አልልም። ቴዎድሮስን ግን ሳላመሰግነው አላልፍም። እውነት የሚሰራቸው ኬት ኬት እንደሚያወጣቸው ይሄ ሰው ዛሬ በስንት መከራ እንደተያዘ ሲፈለግ ገና ብዙ ብዙ ልጆች አሉ። ከዚህ ወጥመድ ስንቶች እንደገቡ አብዛኞቻቸው ታስረዋል። አሁን ደግሞ እየመጡ ያሉት ደግሞ አዳዲስ አሉ። ስለዚህ እነ ቴዎድሮስ ደግሞ እየለቀሙ እንግዲህ እውነቱን ፍትህ እንዲያገኝ እያደረጉ ነው። ሳላመሰግናቸው አላልፍም የኔ ጀግናዎች። ልዑል ወደ ራሱ ተመልሶ እንግዲህ አሁን ላይ ቢያንስ መረዳት አለበት፣ ሊደርስላት ይገባል። ጭንቀት ውስጥ ናት ልጅቷ።
ማገዝ ያለባቸውን ያክል ማገዝ አለባቸው ብዬ ነው የማምነው። ያው ሰውነሽ አንዳንድ ጊዜ በጣም ብዙ ፈተና ብዙ ነገር ይመጣብሻል፣ ግን የማይታለፍ ነገር የለም። ታልፊዋለሽ ለበጎ ነው ብለሽ ማለት ነው። ሌላ እኔ ምንም ማለት አልችልም። እናንተ እንደ ተመልካች ምን ትላላችሁ በዚህ ጉዳይ ላይ? እስኪ እናንተስ ምን እውነተኛው ትክክለኛው እንትን በኤልሳ አባት መፍረድ ይቻላል? ለአባት ለልጅ አባት ለልጁ የሚከፍለው እንትን ነው። ዝም ስላለ እስካሁን ሁሉን ነገር እያወቀ ቢሆንም ቴዎድሮስም የአቅሙን እየደከመ እየለፋ ያለው ለልዑል ብሎ ነው አይደለም? አብረው እንዲሆኑ በጣም ብዙ ርቀት እየሄደ ያለው ቴዎድሮስ ለልዑል ብሎ ነው እንጂ ኤልሳን አያውቃትም። ለሱ ደስታ ብሎ ነው። ስለዚህ ሁሉም ነገር ለበጎ ነው። እንግዲህ ምንም ማድረግ አይቻልም። እሷም እንደዚህ ብላ የምታወራው እየተገደደችም ሊሆን ይችላል። እንግዲህ እሱን ፈጣሪ ነው የሚያውቀው። ለሁላቸውም እንግዲህ እግዚአብሔር ይሁናችሁ ነው የምለው። ለአባቷም እንደዚሁ ለልጅቷም ለእናቷም እግዚአብሔር ይድረስላት ምንም ነገር ሳትሆን። እናቷም ታሳዝናለች። በምን አይነት ሁኔታ እንዳለች ማንም ሰው አያውቅም። እናቷን እንዴት እየሆነች እንዳለ። አንድ ስንት ቀን ነው ባለፈው የሆነ የተከታተሉ ሲያለ ጥሩ ጥሩ ነገር እየሰሙ ነበረ። ከዛ በኋላ በቃ ነገር ሁሉ እንግዲህ ለሁላቸውም እግዚአብሔር ልቦና ይስጣችሁ ነው የምለው። በምትሄድበት ሁሉ ሰላም ነው የምንመኝልህ። ልዑላችንም ክፉ ነገር አይንካህ። እስካሁን ድረስ በጣም ስለ ኤልሳ ብዙ ነገር ብዙ ነገር እየሰማህም ተቋቁመሃል። አሁንም እንደምንም ብለህ ችለህ እሷን ከዚህ ጉድ ማውጣት ነው ያለብህ እንጂ ተስፋ መቁረጥ የለብህም። ቴዎድሮስም ወንድማችን እንደዛው ፍለጋችሁን ማቆም የለባችሁም። ልጅቷ በጣም ተስቸግረዋት እንደሆነ ከድምጿ መለየት መስማት ትችላላችሁ። ስለዚህ ኤልሳ ለሕግ መቅረብ አለባት፣ ለሕግ መቅረብ አለባት እያላችሁ ነው እንግዲህ እናንተም እውነት አላችሁ። በትክክል እውነታችሁን ነው ካደረገችው ነገር እኔም ከእናንተ ጎን ነኝ። ስለዚህ ፍቅር ያሸንፋል በሚለው ልዑልና እሷን አንድ ላይ ለማድረግ እንግዲህ የተቻለውን አቅም ቴዎድሮስ እያደረገ ነው ማለት ነው። እንግዲህ አዳዲስ ነገር ሲኖር እንመጣላችኋለን። ውድና የተከበራችሁ የኔ ቤተሰቦች ለዚህ ሁሉ ላበቃቸው እስካሁን ድረስ ብዙ ነገር እንትን ብለው እስካሁን ድረስ እዚች ሰዓት ላደረሰን እግዚአብሔር ይመስገን። እንግዲህ የዛሬው ቪዲዮ ይመስል ነበረ። ከተመቻችሁ like እና share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። ወዳችኋለሁ። ባላችሁበት ሰላማችሁ ይብዛል እያልኩኝ ቪዲዮውን please ዘገቡ like በማድረግ ጀምሩ። ሰላማችሁ ይብዛልኝ። Bye bye።